ሰላም፣ እንዴት ናችሁ? እያላችሁ በትሉ ነገር ሰላም ነው። አሸይና ነው አሸይና እንዲላችሁ ወንጀላችሁ አለ ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዞ ነው መጣ ነው የአቶ በቴ ኡርጌሳን ግድያ ነው። እንግዲህ አቶ በቴ ኡርጌሳ የኦነግ የፖለቲካ ዘርፍ ኃላፊ ሆነው ሲያገለግሉ የነበሩ ሰው ናቸው። ሞቂ እንግዲህ የፓፓያ እርሻ አላቸው። እሱን ለመጎብኘትም በሄዱበት ሆቴል ባደሩበት በሌሊት ከተኙበት ተቆስቅሰው ነው የተገደሉት። እንግዲህ አቶ ጀዋር መሐመድ ምንድን ነው ያለው? እኔ አቃተኝ፣ ሀዘኔን መቆጣጠር አቃተኝ፣ መቋቋም አልቻልኩም። ምን አይነት እጆች ናቸው ጨክነው በትን የገደሉት? ሆዳቸውስ እንዴት አስቻላቸዋል? እንዴት አስቻላቸው? ሆዳቸው እንዴት ጨከነ ሆዳቸው በበቴ ላይ? እንዴትስ እንዴት አይን እያየ እንዴት ጎደለ? እንዴት አስቻላቸው ብሎ ጀዋር በጣም ነው የተገረመው። እውነት ነው፣ ማንም ሰው መሞት የለበትም። በመገዳደል የሚገኝ መፍትሄ የለም። እኔ ግን አቶ ጀዋር መሐመድን የምጠይቀው እርሰው እኔ ተከብቤ ያለው ባሉ ጊዜ የተገደሉ 90 ሰዎች እንዴት አስችላችሁ ገደላቻቸው ብሎ ለምን አልጠየቅኩም ነው ወይስ እዚህ ምድር ላይ ያለ ህይወት የአቶ በቴ ብቻ ነው? የአፄ ቴዎድሮስም ህይወት፣ የአንድ አማራ ገበሬ ህይወት፣ የአንድ ኦሮሞ ገበሬ ህይወት፣ የአንድ አፋር ህይወት እኩል ነው ዋጋው። የመንግስቱ ኃይለ ማርያም ህይወት፣ የአፄ ኃይለ ሥላሴ ህይወት ከማንኛውም ከኢትዮጵያዊ ህይወት አይበልጥም፣ አያንስም። አራት ነጥብ። ሞት ንጉሥ ስለሆንክ አይበዛብህም፣ ድሃ ስለሆንክ ደግሞ አያንሱብህም። ለሁላችን ነው። የሁላችንም ህይወት እኩል ነው። ለምን እንደዛ አላልክም? አንተ ተከበብክ ባልክ ጊዜ ስለተገደሉ ሰዎች ለምን እንደዛ አላልክም? ሌላው እስቲ የቅርብ ጊዜ ዝቋላ ላይ አባቶች ምንም ያላደረጉ በረሃብ በጽም በጾም በጸሎት በስግደት ተኮራምተው የሚኖሩ መነኮሳትን ሸኔ ወስዶ ሲያርዳቸው እንዴት አንጀታቸው እንዴት አስቻላቸው? እነዚህ ምስኪን በጾም በጸሎት በስግደት የሚኖሩ እናት አባት የሌላቸው ወንድም እህት የሌላቸው ከዘመድ ርቀው ከወገን ርቀው በጫካ የሚኖሩ አባቶች ስትገድሉ እንዴት አይነት ሆዳቸው እንዴት አስቻላችሁ? ለምን አላልክም? ለምን አላልክም? እኔ ይሄ እኮ ነው አገር ያጠፋ እኮ ይሄ እኮ ነው። የኔ ደም ሽንት ነው፣ ያንተ ደም ወርቅ ነው። የኔ ደም ቆሻሻ ነው፣ ያንተ ደም ንጹህ ነው። እንደዛ አይነት የለም። ምን ነው ሸኔ በወለጋ ያን ሁሉ ንጹሐን ህፃናት አርዶ ሲጥል እንዴት አንጀታቸው አስቻለ ብለህ ለምን አትጠይቅም? የማን ደም ሽንት ነው እዚህ አገር ላይ? እኔ እኮ ግራ ገብቶኝ እኮ ነው የሚለኝ። እኛ እኮ በትግራይም በአማራ ክልልም በኦሮሚያም ሰው ለምን ይሞታል? እንነጋገር፣ እንመካከር፣ እንረዳዳ፣ ጠረጴዛ ላይ እንቀመጥ። ጠረጴዛ የተቀመጠው ለመብላት ብቻ አይደለም። ጠረጴዛ የሚቀመጠው ለውይይትም ነው፣ ለመነጋገር ነው፣ ለመፍትሄ ነው። ነፍሳቸውን ይማርና መቼም ያለፈ አልፏል። ነገር ግን አቶ በቴ ኡርጌሳ እኮ መሬት እኮ ብሔር አለ ብለው የተናገሩ እኮ ናቸው። መሬት ብሔር አለ አለ። አፈር ምን ነው ብሔር ያለው? ድንጋይ ብሔር አለው እንዴ? መሬት ማለት እኮ አፈሩ፣ ድንጋይ፣ እንጨት ነው። እንጨት ምን ብሔር አለው? ኢትዮጵያውያኖች፣ አማራ ኢትዮጵያውያኖች አሜሪካ የሚኖሩት የአሜሪካ መሬት ብሔሩ ምን ሆኖ ነው? የኦሮሞ ህዝቦች አሜሪካ ላይ የሚኖሩት የአሜሪካ መሬት ብሔሩ ምን ሆኖ ነው? የትግራይ ልጆች አሜሪካ የሚኖሩት የአሜሪካ መሬት አማራ ሆኖ ነው ብሔሩ? አፋር ሆኖ ነው? ኦሮሞ ሆኖ ነው? ትግራይ ሆኖ ነው? በሰው አገር እኛ ሄደን ልጆቻችን ዘመድ አዝማድ እየጎተተን በሚሊዮን ዶላር እየሰራን ቤተሰብ እያኖሩ ፎቅ እየሰራ ምንኖረው ብሔሩ ምን ሆኖ ነው? ከአንድ ሁለት ከሶስት ሶስት ከሶስት አራት ዲግሪ የያዘ ሰው ብሔር መሬት ብሔር አለ ብለው መናገር ማለት በኢትዮጵያ ፖለቲካ ለዘመናት የኖረ ሰው ትክክል ነው? ትክክል አይደለም። የሁላችን ደም እኩል ነው እዚህ አገር ላይ። አንድ ሰው ሚሊዮነር ስለሆነ፣ ጋዜጠኛ ስለሆነ፣ YouTuber ስለሆነ የእሱ ደም ወርቅ ሊሆን የሌላ ደም ሽንት ሊሆን አይችልም። አንድ ሰው ሚሊዮነር ስለሆነ፣ አንድ ሰው ከፍተኛ ፖለቲከኛ ስለሆነ የለም። የፖለቲከኞች ከፍታ የሚመጣው ከገበሬው ድካም፣ ከገበሬው መነሳት፣ መውደቅ፣ መነሳት፣ የእናቶች፣ የህፃናት፣ የወጣቶች ደምና ላብ ነው አገር የሚያውቀው ከፍ የሚያደርግ። እንዴት አንጀታቸው አስቻለ አለ። ለምን ክፉ ሰው እኮ ክፉ ነው እኮ። ምንም ፖለቲከኛ ነው፣ ተራ ሰው ነው፣ ትልቅ ነው፣ ትንሽ ነው፣ ሀብታም ነው፣ ድሃ ነው አይልም። ማን እንደገደለ ታውቃለህ? ሸኔ ነው የገደለው። ያልተስማማበት እሱ አዘዘት ያልተፈጸመ ነገር ይኖራል። ምን አይነት እጆች ናቸው የጨከኑት? ምን አይነት እጆች ናቸው በእናቶች ላይ የጨከኑት? ምን አይነት እጆች ናቸው በህፃናት ላይ የጨከኑት?
ምን አይነት እጆች ናቸው በቄሶች ላይ በኡስታዞች ላይ የጨከኑት? ምን አይነት እጆች ናቸው በሽማግሌዎች ላይ የጨከኑት? ጃዋር ይህንን መጠየቅ እኮ ያስፈልጋል። ተራ ህዝብ እየሞተ ከሆነ ሚሊዮነሩም አይቀርለትም፣ ቢሊዮነሩም አይቀርለትም፣ famous ስለሆንክም አይቀርልም፣ ኡስታዝ ስለሆንክም አይቀርልም፣ ጳጳስ ስለሆንክም አይቀርልም፣ አይቀርልም። አገር ሰላም ሲሆን ሁላችን ሰላም እንሆናለን። አገር እየታመሰ እከሌ ከፍተኛ ፖለቲካ ስለሆነ የእሱ ሀዘን አንጀቴን አንጀቴን በላ አይበላ አይብላ አይብላ። የደብረ ጽዮን ደም የአንድ የትግራዋይ እናት የድሃ ልጅ ደም እኩል ነው። የዘመነ ካሴ ደም አንድ የድሃ ልጅ ደም እኩል ነው። የአፄ ምኒልክም ደም ከሌላው ከኢትዮጵያዊ ገበሬ ደም ጋር እኩል ነው። ሁላችንም ኢትዮጵያ ሁላችን ለአገር እኩል እንወድቃለን፣ ሁላችን እነሳለን። አንድ ሰው ሚሊዮነር ስለሆነ የእሱ ኢትዮጵያዊነት ከፍ ያለ የእሱ ማንነት ስጋና ደም ከፍ ሊል ሌላው ዝቅ ሊል አይችልም። ካንሰፈሰፈን የሁሉ ሞት ያንሰፍስፈን። ምን ነው ለመጀመሪያ ጊዜ እኮ አይደለም ሰው የሞተ፣ ለመጀመሪያ ጊዜ አይደለም። መዓት የኦሮሞ ወጣቶች፣ መዓት የኦሮሞ እናቶች ተገለዋል በሸኔ። ለምን አያንሰፈስፍም እሱ? ለምን አያንሰፈስፍም? በትግራይ በነበረ ጦርነት፣ በአማራ ክልል ባለው ግጭት ብዙ ሰዎች ሞተዋል። ለምን አያንሰፈስፈንም? ሁላችን እኮ እንኖራለን፣ እናልፋለን። ምን አዲስ አለ እስቲ ንገረኝ። ምን አዲስ አለ እስቲ ንገረኝ። እና አንዳንዱ ጊዜ የምንናገራቸው ነገሮች ታዛቢ ይኖርብናል ማለት አለብን። ለብት ይሄ አይገባም አለ። እውነት ነው፣ ሰው መሞት አይገባም። የትኛውም ግለሰብ ቢሆን መሞት አይገባም። ሞት ለማን ነው የሚገባው? ለማንም አይገባም እኮ፣ ለማንም አይገባም። ይሄ ሞት እንዲቆም፣ ሰላም እንዲወርድ፣ እንድንታረቅ ምን ድርሻ ተወጣችኋል ነው? ማን ሊጎለው ይችላል ብለህ ታስባለህ? ጃዋር መቼም በኢትዮጵያ ፖለቲካ ብዙ ነገሮችን ስትተነትን ለዘመናት ነበር። ለምሳሌ አሁን እኔ በግሌ ሸኔን ጠርጥሬያለሁ። አንተ ማንን ጠረጠርክ? ማንን ጠረጠርክ? የሁላችን ደም እኩል ነው እዚህ አገር ላይ። ህዝቡ መደበኛ ህዝብ ሰላም ካልሆነ፣ በአገሪቱ ላይ በህግና በስርዓት እስካልተመራን ድረስ አበበ፣ ማስረሻ፣ ከበደ፣ እኮሌ የሚባል ደብረጽዮን የሚባል ነገር የለም፣ የሚባል ነገር የለም። ሆድ የባሰው መስመር የሳተ ተስፋ የቆረጠው ህዝብና ትውልድ ሲፈጠር ለራሱም ለመኖር አይጓጓም፣ ሰዎችም እንዲኖሩ አይፈቅድም። እንዴት እንዳልተከፈተላቸው ነው አይገባኝም። ለኮሌ አይገባም፣ ለማንም ሞት አይገባም ወዳጄ፣ ለማንም ሞት አይገባም። ለማንም አይን መጥፋት፣ እግር መቆረጥ፣ ለማንም ስደት፣ ለማንም ረሃብ አይገባም። ሁላችንም አይገባንም። የሆነ ሰው ሲሞት ነው የሚቆረቆረን? አይደለም እኮ አይደለም። እና ይሄ ነገር እናንተ አገሪቱ ላይ ሰላም እንዲመጣ፣ የተጣላ እንዲታረቅ፣ የተገጨው ያልተስማማ እንዲስማማ፣ የተኳረፈ ኩርፊያን እንዲተው፣ በቀልን እንዲተው፣ ቂም በቀልን እንዲተው እስካላደረጋቸው ድረስ ወይኔ አበበ ሞተ፣ ከበደ ሞተ፣ እንዳልካቸው ሞተ፣ እንትና ሞተ፣ እንደዛ የሚባል ነገር የለም። ሁላችንም ደማችን እኩል ነው። የሁሉ ህዝብ ሞት፣ መፈናቀል፣ መራብ፣ መጠማት ሊቆረቁረን ይገባል። ከተማ ላይ እኮ ነው፣ ከተማ ላይ ከተኛበት ከሌሊት ተቀስቅሰው፣ በሌሊት ተቀስቅሰው ምን አይነት ጭካኔ ነው? በሌሊት ከተኛበት ቀስቅሰው ምን ነው? ስንቶች በሌሊት ተቀስቅሰው ልጆቻቸው ከፊታቸው አልተረሸኑም? ይህን አታውቅም ጃዋር? አሁን አረጋይ ከሁላችን የተሻለ መረጃ አለህ አንተ። ምን እየተከናወነ እንደ ጥንቅቅ አድርገህ ነው የምታውቅ። ጥንቅቅ ጥንቅቅ አድርገህ ታውቃለህ እያንዳንድን ነገር። ስለዚህ የሆነ የማንም ደም እንዳልከው ነው። ሁሉም ኢትዮጵያዊ እኩል ነው። ኢትዮጵያውያን ብቻ አይደለም፣ በምድር ላይ የተፈጠረ የሰው ልጆች ሁሉ እኩል ናቸው፣ እኩል ናቸው። የሆነ ሰው ሞት የሆኑ ሰዎችን 100,000 ሰው ሞት ጋር ለማነጻጸር ወይ የሱ ይከብዳል፣ እኮሌ ከሚሞት 100,000 ሰው ቢሞት እንደዛ አይደለም። አሁን ወያኔ እንደዛ ነው የምታስበው። ደብረጽዮን ከሚሞት 100,000 የትግራይ ወጣቶች ቢሞቱ ይቀላል፣ ልብ ይሰብራል የደብረጽዮን ሞት ሲሆን። እንደዛ አይነት የለም። በእኩል ተከባብረን የሁላችን ማንነትና ክብር ተከብረ የምንኖርባት ሰላማዊ አገር ለመፍጠር የሚቻለን ያክል እንስራ። አይ ከተባለማ እንዳልኩት ነው። ተስፋ የቆረጠ፣ ነገሮችን በጽሞና የማያይ ትውልድ በተፈጠረ ቁጥር ለሁላችን አደጋው ለሁላችን ነውና ጥንቃቄ ማድረግ ይገባናል ብዬ አስባለሁ። ይሄን ሀሳብ ነው። ሀሳብ ሲመቻችሁ like ግጭ፣ ካልተመቻችሁ unsubscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። ወዳችኋለሁ። Peace.